ከህዝብ ድምጽነት ወደ አገዛዝ አጎብዳጅነት የተቀየረው ኢሳት። ከዛሬ 8 ዓመት በፊት በህዝብ ገንዘብ የተመሰረተው ኢሳት ኢትዮጵያውያን ለፍትህና ለነጻነት ባደረጉት ትግል የማይናቅ ሚና ነበረው። በተለይ ደግሞ የህወሓት ኢህአዴግን ገመናዎች በማጋለጥ ህዝቡ ትግሉን እንዲያቀጣጥል የራሱ የሆነ ድርሻ ነበረው። ሚዲያዎች ገለልተኛ ሆነው የህዝብ ዓይንና ጆሮ እንዲሆኑ ይፈለጋል። ይሁን እንጂ ወደ አህጉራችን አፍሪካ ስንመጣ ሚዲያዎች ራሳቸውን ከፖለቲካዊ ውግንና አለማራቅ ከፍተኛ ፈተናቸው ነው። ኢሳትም ከዚህ ያመለጠ አልነበረም። ከለውጡ በፊት የኢሳትና የግንቦት ሰባት የልዩነት መስመር እስከማይታይ ድረስ ኢሳት ከፍተኛ የፓርቲው ፖለቲካዊ ውግንና ነበረው። ከለውጡ በኋላ ደግሞ ከግንቦት ሰባት በተጨማሪ የዶክተር አብይ አህመድ አገዛዝ አሸርጋጅ ሆኖ መጥቷል። በተለይ ደግሞ ከአብይ አህመድ አገዛዝ እንዲሁም ከግንቦት ሰባት አመራሮች ድጋፍና ትዕዛዝ የሚሰጠው በጋዜጠኛ ሲሳይ አጌና እንደሚመራ የሚጠረጠር አፋኝ ቡድን መፈጠሩን አንዳንድ ፖለቲከኞች ይናገራሉ። እንደ ርዕዮት አለሙ ያሉ ስለ ለውጡ ያላቸውን ጥርጣሬ በሚገልጹበት ጊዜ በኢሳት የተፈጠረው አፋኝ ቡድን በለውጥ አደናቃፊነት ይፈርጃቸዋል። አሁን ኢሳት መስቀለኛ መንገድ ላይ ነው። በተለይ በአፋኙ ቡድንና በሀቀኛ ጋዜጠኞች መካከል ያለው ልዩነት እየከረረ መጥቷል። በተለይ ደግሞ ከሰሞኑ ጋዜጠኛ ርዕዮት አለሙ ከርዕዮት ሚዲያው ጋዜጠኛ ቴዎድሮስ ጸጋዬ ጋር ያደረገችው የ51 ደቂቃ interview በአፋኙ ቡድን እንዳይተላለፍ መደረጉ ልዩነቱ እንዲከር አድርጎታል። በርካታ የኢሳት ደጋፊዎችንም ያስከፋ ሆኗል። በርካታ የኢሳት ደጋፊዎች በገንዘባቸው ያቋቋሙትን ሚዲያ የመነጠቅ ስሜት ተሰምቷቸዋል። ጉዳዩን አስመልክቶ ከርዕዮት ሚዲያ ጋር ቆይታ ያደረገችው ጋዜጠኛ ርዕዮት አለሙ ውስጣዊ ትግል ላይ እንደሆኑ ተናግራለች። እኛም በኢሳት ያሉ ሀቀኛ ጋዜጠኞች አፋኙን ቡድን አሸንፈው ኢሳት ከአገዛዝ አጎብዳጅነት ወደ ሕዝብ አገልጋይነት ይቀይሩ ዘንድ ምኞታችን ነው። ሰላም።